ሰላም ሰላም አበሻሽ፣ እንዴት ናችሁ? ባቢ ነኝ። እናንተው እንዴት ናችሁ? ልኝ ጄቢ አዲስ ነገር ለቀቀ አሉ፣ አዲስ አልበም። የትኛው ተመቻችሁ? እስቲ ከስር comment ላይ። በዚህ ኑሮ ውድነት እኔ ማይገባኝ ነገር ምን እንደሆነ ታውቃላችሁ? ቤተሰብ ሽንኩርቶታ ውሻውን እንደዚህ የሚቀልብ ሰው።
እስኪ ዛሬ ለዚህ ውሻ ምርጥ ምግብ እንስራለት። ሩብ ኪሎ ካሮት፣ 10 የዶሮ እንቁላል፣ አንድ የእርግብ እንቁላል፣ ግማሽ ኪሎ ድንች፣ ሩብ ኪሎ ኮሶሊያ፣ ሁለት ቱና እንዲሁም 1 ኪሎ የተቀቀለ ሩዝ አድርገን እጅ የሚያስቆረጥም ምግብ ለውሻችንና ለልጆቹ እንሰራለን። በመጀመሪያ ማድረግ ያለብን 10ሩን የዶሮ እንቁላልና አንድ የእርግብ እንቁላል ማደባለቅ ነው። እኔ ያው ውሻዬ በጣም ስለሚወድ የእርግብ እንቁላል ተጠቅሜያለሁ። እናንተ ግን በዶሮ እንቁላል ብቻ መስራት ትችላላችሁ። እንቁላላችንን በደንብ ካደባለቅን በኋላ የጋለ ብረት ድስት ላይ ካሮታችንን እንጨምራለን። መብራት ስለሌለ ቶሎ እንዲደርስ ማራገብ አለብን። ካሮቱ ከተጠበሰ በኋላ ድንች እንጨምራለን። ድንቹ እስኪበስል በደንብ እናራግባለን። ድንቹ በደንብ ከበሰለ በኋላ በላዩ ላይ ኮሶሊያውን እንጨምራለን። እስካሁን የከተትናቸው አትክልቶች በደንብ ከተቁላሉ በኋላ መጀመሪያ ላይ የመታነውን የዶሮና የእርግብ እንቁላል እንጨምርበታለን። ቀጥሎ እንቁላላችንን በደንብ ካደባለቅን በኋላ እስኪበስል ድረስ እናማስለዋለን። ከበሰለ በኋላ በአናቱ ላይ ቱና እንጨምራለን። የተወሰነ ጣዕም እንዲኖረው ደግሞ ጨው መርሳት የለብንም። ለመጨረሻ ጊዜ ካበሰልነው በኋላ የተቀቀለውን ሩዝ እንጨምራለን። ሩዙ ከአትክልቱ ጋር በደንብ ከተዋሃደ በኋላ በሳህን ገልብጠን አብርደን ለነዚህ የሚያማምሩ ቡል ማስቲፍ ቡችሎች እናበላለን። ውሾቻችን በሳምንት ቢያንስ ሁለት ጊዜ እንደዚህ አይነት የተመጣጠነ ምግብ የሚበሉ ከሆነ ለጤንነታቸው፣ ለአጥንታቸው፣ ከምንም በላይ ደግሞ ለጸጉራቸው ከፍተኛ ጥቅም ይሰጣል። እነዚህን ውሾች ለመግዛት ከፈለጋችሁ ፋሚሊ ፔትስን ይጎብኙ። ከስር ባለው ስልክ ይደውሉልን።
አንተ እኛም ብትገዛን ይሻላል። እኔ እንደዚህ የምታበላኝ የምትቀልበኝ ከሆነ በሳምንት ሁለቴ አይደለ፣ በሳምንት ሁለቴ እንደው በዛቶ በሳምንት አንዴ እንደ የተመጣጠነ ምግብ የምታበላኝ ከሆነ በነፃ ውሰድኝ። መኪ ለመኪ ለመካሻ ራሱ የወርቅ ቀለብ ማለት ነው። ቤተሰብ ቪዲዮቹን ያያችሁ የሚያውቅ ያውቋል። በጣም ከባድ ነበር። እሱ እንኳን እንደ ልጅ ስለነበር፣ አንድ ለእናቱም ስለነበረ የተቻለኝ ሁሉ እንደ አባት ሞክሬያለሁ። ነፍሱን በአጸደ ገነት ያኑርልን። ብቻ እንዴት አያችሁት? Maths teacher ታሞ ተማሪዎች ሊጠይቁ ተሰብስበው ሲሄዱ ሁላችሁም ከመጣችሁ አይቀር unit 4 ን እዚሁ እንጨርስ። ከአምላኬ ጋራ ከኢየሱስ። እኔ ግን የ maths teacher ኦች የማስተማር ፍቅር ከየት ነው የመነጨው? እዚህ ውስጥ እስኪ maths አስተማሪዎች ካላችሁ ይሄ በቃ ውስጥ ጥልቅ ፍቅራችሁ ከየት ነው የመጣው? በጣም ነው እንዲህ የምትወዱት ማስተማር።
ጠዋት ጠዋት መስማት ያለብህ ሙዚቃ የቴሌ ብር ዕዳህን ለምንድን ነው ማትከፍለው? ቆይ ወለደ እኮ የልጅ ልጅ አየ ከበደ። አንተ ደግሞ ፊትህም ይከብዳል፣ የጅል ነው፣ ሰው ላይ አልተለመደም ፊትህ። ለምንድን ነው ብራችንን ማሰጠን? መንግስት እኮ አስፋልት ሊሰራበት ነበረ ብሩን እ በአንተ ምክንያት የገጠሯ እህቴ ዛሬም ድረስ በአህያ ታዝላ ተራራ ታቋርጣለች። ተው በቃ፣ እንደዚህ አይነት አሻጥር በልብህ ይዘህ የትም አትደርስም። ብራችንን መልስ፣ ስጠን በቃ ብሩን፣ ብሩን ስጠን።
ከቀን ወደ ቀን እንግዲህ የጭለለው እየጨመረ መጥቷል። የዚህ ልጅ በጣም እኔ እኮ ምን አስነክቶት እንደሆነ። ቆይ የተመጣጠነ ምግብ አንድ ሁለት ቢበላ በሳምንት የቅድም የውሾቹ እንዲህ የሚሆን ይመስላችኋል? ውሾቻችን እኮ more ጤነኛ እየሆኑ ነው። አሁን የሚበሉትን ምግብ አሪፍ ስለሆነ እኛ እኮ የምግብ እጥረቱ እኮ ነው እንዲህ እያደረገን ያለው። አንድ ነቅለናል በቃ ሁላችንም። እንዲህ እንዲህ እስማም best friend ን ስታገባ ባልና ሚስት ከአንዱ ውሃ ይቀዳል፣ ከአንድ ምንጭ ይወጣሉ የሚለው ነገር እንግዲህ ይሄ ነው ቀለል ያለ መግለጫው። እና እኔና አንቺ ሰርጋችን ዕለት እንደዚህ አይነት ጭዌዎችን መጫወት ካልቻለ ምን ጥቅም፣ ምን ጥቅም ባንጋባ ወይም ደግሞ በፍቅር ግንኙነት ውስጥ እያለን እንደዚህ አይነት ፍቅር ከሌለ። ለፍቅር ሲል ራሱን አደባባይ ላይ ሊሰዋ የተዘጋጀ ኢትዮጵያዊ የህንድ actor።
አውቃለሁ። እኔም መሮኛል እኮ ማትዬ።
አሁን እንድታለቅሽ አልማ ምንም የምታለቅሽው? Why you crying? ለምን የምታለቅሽው? እንደው መኩራት አለብሽ እኮ፣ በእኔ ኩሪ። ኧረ በቃ አርፈሽ ተቀመጭ። አሁን ነገር ልንገርሽ፣ አንድ ነገር ልንገርሽ።
ማቲ ተው ማቲ፣ በእግዚአብሔር።
አርፈሽ ተቀመጭ እማ። ውሸት ነው ያወራሁት። ስለ ኒኪታ ያወራሁት ነገር ውሸት ነው። እንዳለ ውሸት ነው ያወራሁት። ውሸት።
እየቀለድክ አይደለም። እውነትህን ነው፣ እውነትህን ነው። አይኑ ተነግሯል። እሞታለሁ ታውቃለህ።
ውሸት ነው ያወራሁት።
ማቲ አሁን አይደለም።
ይቅርታ አድርጊልኝ ብዬሻለሁ። ውሸት ነው ያወራሁት።
ማቲ listen፣ አሁን አይደለም። ይኸውልህ ሌሊት ነው እኮ። በእግዚአብሔር ተው።
ሉሉ ትሰማለች። ተው ዘግዘኝ።
እማ አንድ ነገር ልንገርሽ። ማማ እማ ማማ ማማ እማ ቤቱን ልዝጋው።
አትበለኝ። እኔ ባንተ ምክንያት ሆስፒታል አልገባሁም። እኔ ባንተ ምክንያት ፀጉሬን አልተላጨሁም።
ሁልሽ አርገሻል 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 አርገሻል። ተላጭተሻል። Even ፀጉሯን በሽተኛ ሆና አይደለም፣ እኔ አናድጃት ነው ፀጉሯን። እኔ ፀጉርሽን አሳድጌ ብያት ያሳደጉን ፀጉር እራሷ ነች የላጨችብኝ። የምወደውን ፀጉር ማለት ነው። በጣም እኔን ፀጉሯን ያሳደጓት ይሄን ታውቃላችሁ? አታውቁም። እግዚአብሔር ምስክሬ አታውቁም። እግዚአብሔር ምስክር ይሄን ነገር አታውቁም።
እሱን እንዴት እንደምከፍል
እና ታዲያ ሰው የሚለውን ለምንድን ነው የማሰማው ታዲያ? የምትልህን ለምንድን ነው የማሰማው?
ይሄን ሁሉ መስዋዕት ከፍዬ ማለት
እማ አለሚ
የሚሉህን ለምንድን ነው የማሰማው?
ሆስፒታል ገብቼ ለሳምንት በአንተ ምክንያት እረፍ ጠፋች ተብዬ
አንተ ልጅ አይደለ እንዴ? ምንድን ነው እየተለመንክ እንትን የምትለው?
አለሚ አለሚቱ።
አዎ አታበሳጨኛ ወሪያ።
በቃ እኔ እኮ ልሄድ እኮ ነው።
ማቲ መሄዱን ትሄዳለህ፣ ግን አብረን እንሄዳለን። ግን አሁን አይደለም።
ከኔ ጋር አትሄጂም፣ ከኔ ጋር አትሄጂም። ለምን ትሆነ እኔ ጨካኝ እንደሆንኩ ታውቂያለሽ። ጨካኝ ጨካኝ አረመኔ
እናቴ ትሙት እሄዳለሁ።
ታውቂያለሽ።
እሄዳለሁ። ማቴዎስ ሙት አደርገዋለሁ።
ውይ ኧረ በኢየሱስም እንዳት ለምን አንቺ
ምን ትላላችሁ? የማቲና የኒኪታን አይነት ፍቅር ይስጠን ነው ይባላል። ምን ይባላል አይደለ? በደረሰህ ዕቁብ ጋብዘሃት ፎቶን በዚህ ሙዚቃ አቀናብራ post ስታደርግ
ወንድሜ ፍቅርንማ አለሜ ተስፋህንማ።
ወንድሜ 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 ተጫዋች ሞልቶ በየሀገሩ ቀረ ተመልካቹ ብሏል። ስለ ጨዋታ ስናወራ እንደ ማዘር ማን ይጮታል?
ተበድዬስ ይቅርታ አልልም እየቀረው ይቅር እንጂ፣ ተበድዬስ ማርኝ አልልም እየቀረው ይቅር እንጂ።
ማን የበደሉት ማዘር ይቅርታ እንዳይሉ። ተበድሎ ይቅርታ ማለት በጣም ይከብዳል። ትልቅነት ነው ግን ይከብዳል። የተጨቆኑ ሳቆች።
አህያ ይዞ ወደ ገበያ እየሄደ ነው።
እሺ።
እና አጋጣሚ እየሄደ አህያዋን መኪና ይገጫታል። መኪና ሲገጫት okay ምናምን ነገር ይሉና ይወርዱና እዛ ተሳፋሪዎቹ ምናምንም ይወርዱና ሰውየውን ያስማሙትና የአህያውንም የአህያዋን ዋጋ ምናምን ከፍለውት ይሄዳሉ። ከዛ ማታ ላይ ከጉዳያቸው ሲመለሱ ሰውየው እዛው ቆሟል፣ አህያዋ ጋር ማለት ነው፣ የሞተችው አህያ ጋር። እንዴ አንተ ምን ሆነ ነው? ጠዋት ተስማምተን ከፍለን ይሄ ሄደን የለ እንዴ? ምን ሆነ ነው እንደዚህ እዚህ ቆመ የቀረው ምናምን ይሉታል። አይ እኔ እኮ ቤቴን አላቆም፣ አህያዋ ናት ቤቴን የምታውቀው ምናምን ነገር።
ያማል ያማል እኮ ቤተሰብ። በእነዚህ የተጨቆኑ ሳቆች እኮ እኛ ተሳቀን ጨረስን፣ ተሳቀን አለቅን። ህመም ነው ለእኛ እነዚህን ማየት ራሱ።
ይህ ህመም ነው። እኔ ምንም አለ
እነዚህ ሳቆችን የሚጨቁኑ ቀልዶችን ከምንሰማ ጀለሳችንን ብናይስ።
እኔ ድል ባለ ሰርግ ነው ማገባው። አይ ምግብ ቤት ላይ ነው ማገባሽ። ይሄ ስልባቦት ባለው ወጥ የተንጣለለ አፓርታማ ላይ ነው የምንኖረው። አይ አንድ ክፍል ነው የሚሆነው ቤታችን። አይነ ስውር ውሻ አለኝ። ሌባ ሲመጣ አንቺን ነው የሚነክስሽ። ጃኩዚ ሊኖረን ይገባል። አብዱላዚዝ የሚባል ጎረቤት አለን። ሽንት ቤታችን እነሱ ጋ ነው እና አብዱላዚዝ እንደፈቀደው ነው የሚሆነው። ልትይዡም ትችያለሽ። ሲጀመር ፊትሽም የጅል ነው፣ አይሆንም። ከርፈፍ የምትዩ ነገር አለ። አንቺ አትሆኝም። ታይ ሀ
እስቲ ላኩላት ለዛች ከርፋፋ።
አይ እየተነጋገራችሁ ነው የምትመጡት። አሁን ይኸው አሁን ቁርስ አብልቼ እዚህ ቡና ለቁርስ ሰጥቼ ሄድኩኝ። አሁን አንድ ሰዓት ሳይሞላው ሌላ፣ ከዛ ደግሞ አንተ ስትሄድ አሁን ሌላ ይመጣል። ከዛ አንተ ስትሄድ ደግሞ ሌላ። እኔ እኮ እዚህ እኮ ከምሸጠው እኮ የማወጣው በዛብኝ እኮ ላይ። ኧረ ምን ነው እንደ የሀብታም ልጅ ሁኜ ባየሁት አልኩ። የሀብታም ልጅ ትሆን ጨካኝ ትሆን ነበር። እንደ አሁን የተቸገርኩኝ እኔ ያለፍኩበት እንትን ማለት በጣም ይደብራል።
አይዞን ታኩሪ፣ አይዞን አይዞን። እንግዲህ አንዳንዴ ፈጣሪ ለትልቅ ይሾመናል። የመጣንበትን ሳንረሳ የመጣንበትን society ማህበረሰብ እንድናግዝና ለዚህ እንደውም ማመስገን ያለብን እንደውም በቅተህ በመቻልህ የሚመጡ ተቸግረው የሚመጡትን ለመርዳት መቻልህ ራሱ አንድ ትልቅ ነገር ነው።
ውጤቱ እንደሚያሳየው ከሆነ ልጃችሁ የሞተው ስድስት ጊዜ በዚህ ዘነዘና ተመቶ ነው።
እንዴት እንደሱ ሊሆን ቻለ?
ምክንያቱም የሞተ ሰው ለመመርመር መሞት ነበረበት። ሰማንያ ያለን አምጣ፣ ያለን አምጣ። ኧረ በእናትህ የእኔ ወንድም፣ እሺ፣ እሺ፣ ያለን አምጣ እኮ ነው የምልህ። በእናትህ ወንድም የለህም? የለኝም። እሺ አባትስ የለህም? የለኝም። እሺ እህትስ የለህም? አለኝ። እና እኔ እህት አልሆንም? ምን? እህቴ ባትሆን ኖሮ ግን አልቆልህ ነበር። እጄን በጣም እያመመኝ ነው። በእናትሽ የሆነ ነገር ታደርግኛለሽ? በእናትሽ፣ በእናትሽ። ይቅርታ ፍቅረኛ አለኝ። ምን?
Emergency room እየሰራች ፍቅረኛ ያላት ምን ማድረግ ይቻላል? እንግዲህ ከ mother ጋር እየሳቃችሁና እያወራችሁ በመሀል ነገ ቤቱን ሙሉ ዕቃ አውጥተን እናጸዳለን ስትል እንደዚህ አይነት ቀላል እንግዲህ መሸወዶች እንዳትሸወዱ። ይሄ በቃ ስትራቴጂያቸው ነው። አጫውቶ አለሳልሶ መግባት።
ቦንዷን በ50 ሻኪራና ከሪና ካፑር እየተቀያየሩ የለበሱት ቦንዳ በ50 በቃ እሱ ያበደ ነው።
ጸዳ ያለ ነገር ይሄ ብዙ ተበልቷል። ይሄን ጸዳ ያለ ነገር እንዴ ነው?
ያበደ ቦንዳ ነው። በቃ ያበደ ነው።
ያሪፍ ነው መሰለኝ።
በቃ ሻኪራ ከመድረክ ላይ እንደወረወረችው ቀለቤ ነው ይዘው የመጣሁት።
ተቀዳዷል ሲጀምር ጸዳ
ያበደ ነው። ሶስቱንም 150 ብር።
150 ብር ይላል እንዴ? አብደላ እኮ 30 ብር ነው።
አረ
በቃ ስድስት ዝም በሉ። Hello፣ ወይ babe። አዎ shopping ቦሌ እወጣለሁ አላልኩም ነበር? አዎ የ40,000 ብር ዕቃ ገዝቻለሁ። ዝም ብለህ 50,000 ብር ላክልኝ። እሺ እሺ babe፣ I love you, I love you more than I can say። አንተ 150 ትላለህ እንዴ? ቀንስልኝና ልውሰደው። ሶስቱ በእናትህ 10 ሚሊዮን ብር ሽልማት አለብኝ።
ኧረ በእናትሽ 60,000 ብር። 10 ሚሊዮን 60,000 ብር እዚህ ብር አንቺ ገዛት መስለኝ። አይ ገዛ
እዚህ ሰው ልክ ሳታውቅ እንትን አትበል እሺ።
የሚላከው 50,000 ብር የት ነው የሚሄደው ነው አሁን እኮ ጥያቄው፣ ዋናው አንኳር ጥያቄው።
ለባለቤትህ ምን ይዘህላት ብትሄድ በጣም ልትደሰት ትችላለች? ሌላ
ቸኮሌት ወይም ኬክ።
ቸኮሌት ወይም ኬክ።
ወይም ኬክ።
እርግጠኛ ነሽ? አንድ ያሳይልኝ።
ምንድን ነው? ምንድን ነው? ምንድን ነው? ምንድን ነው?
ወይ ቸኮሌት እኔን ቸኮሌት ያድርገኝ። ቸኮሌት ወይም ኬክ አልሽ አንቺ የዋህ ነሽ። አስቤዛ ተሳስቶ ተሳስቶ።
አይ እሱማ በጣም በጣም ልክ ነው እንጂ።
አንቺ ነሽ የተሳሳትሽው።
ህመም ነው፣ ህመም ነው። በስመ አብ።
እንደ ድሮ አስቤ።
ድሮ እንደዛ ነበር።
ያኔ የምረጡኝ ቅስቀሳ ላይ እንደዛ ነው።
አረ ሉላ አለቀች፣ ሩላ ጨረሰች።
የምረጡኝ ቅስቀሳ ስትይ እኮ
እንደዚህ የምታደርጉ ባሎች የምርጫ ቅስቀሳ ላይ ብቻ የምትሳተፉ እረፉ፣ እረፉ። ያ ነገር ይቀጥል at least በአመት አንዴ።
ስልክ እየጠራ ነው።
አንዳንድ ሴቶች ግን ሰይጣን አለባቸው። አንዳንድ ሳይሆን
Hello፣ የምርሽን ነው ረዱ? እሺ ደውልልሻለሁ ረዱ። ዶክተሩ ካንሰርህ ሊገልህ 2 ሳምንት ነው የሚቀርህ እኮ ነው የሚለኝ።
ረዱ ማነሽ ግን?
አሪ አገብጋቢ ጥያቄ ረዱ የረዱ ማንነት ነው። አስብ፣ የኢትዮጵያ ህብረተሰብ አስብ፣ እንዴት ነው እንደዚህ ልንጨካከል ይቻል ነው? በቀረጻ መሀል ምጤ መጣ። Nice፣ ልጅ ሲወለድ ልናይ ነው ማለት ነው። Live ወለደች። አዋላጅ የለም። አይዞን እናቴ አይዞን አይዞን። ኧረ አስተኟት ወደዛ በደንብ። አይ አለማወቅ ትተኛ እጅ ጓንት ነገር አርጉና አውጡት።
ስታስጠላ ስታስጠላ። እንደዚህ አይነት prank አለ እንዴ? እንደዚህ በቀልድና ቁም ነገር መካከል ያለው ልዩነት እያወ ጀለስን እንደ ቤት የው ብዬ ሄጄ ስመለስ ስድስት እንቁላል ጠብሶ እየበላ ጠብቀ። እንደ ቤት የው ማለት 120 ብር ጭጭ አርግ ማለት አይደለም። በህይወት መኖርም ከዚህ በኋላ አያስፈልግም።
አባቱ ሆይ አሜን። አባቱ ሆይ አባቱ ሆይ
አሜን። አሳዘነች አሳዘነች። እንደዚህ አይጥ ያሳዝነኛል ብዬ አስቤ አላውቅም እውነት ለመናገር።
አንቺ ደደብ።
ከዚህ የባሰ ነገር ተብዬ አውቃለሁ።
ምን?
ያንተ ሚስት።
እንዲህ የ AI ሚስቶች ጥበበኛ ናቸው። ቤተሰብ ሽኩርቶታ አይታችሁታል እንዴት እንዳስቀየሰችው። ያው ትልቅ ጸብ ማስነሻ ባለ ሚስቱን ደደባለ ማለት ትልቅ ጠብ የሚያስነሳ ነገር ነበረ። ብዙ የምንማሩ አለ ከ AI ሴቶች በጣም ጥበበኛ ናቸው። የድሮ ጊዜ ሴቶችን ያስታውሳሉ። እንዳሁኑ ቶሎ የሚገነፍሉ የሚሉ ሳይሆን በቃ በጥበብ አሰብ አድርገው ነገሮችን በጥበብ ነገሮችን በማጤን ምላሽ የሚሰጡ ናቸው። Wow!
6,000 ብር ወሰድክና ወሰድክ።
ምን ወሰድኩ?
6,000 ብር።
ማስረጃ መረጃ አለ አይደል?
አዎ።
ስንት ስንት ወሰድክ?
6,000 ብር።
ከስንት ሰው?
ወደ 425 ነው የሚለው።
ስንት ሆነ አንድ ላይ? 2 ሚሊዮን ከምናምን።
አዎ።
ስንቱ ተሰበሰበ?
ስንት ተሰበሰበ? እንዴ ስንት?
ከአንድ ሰው ስንት ነው ያገኘው?
6,000 ብር በወር 500-500 ብር በአመት 6,000 ብር ቆጥቧል አንድ ሰው።
አገኘው። እሺ 6,000 በእነርሱ ኪስ ላይ ሆኖ ምን ይሰራል? እስኪ ንገረኝ። እኔ በንግድ ነው የተቀበልኩት፣ በ church አይደለም። በኪሳቸው ምን ይሰራል ንገረኝ። እኔ ጋር ስመጣ እኮ 2 ሚሊዮን ሆኖ በቃ ስራ ሰራሁበት።
እና
ምን ማድረግ ይቻላል እንግዲህ አይን ያወጣ እንደዚህ ሌብነት። ቤተሰብ 500-500 ብር እነሱ ጋር 6,000 ብር ቁጭ ብሎ ምንም አይሰራም። እኔ ጋር 2 ሚሊዮን ሆኖ ስራ ሰራበታለሁ። ያ ስራ እነሱን ሊጠቅምም ላይጠቅምም ይችላል። ጥሩ logic ነው። ደስ ይላል፣ ያስኬዳል።
ማን ነው? ኧረ መጣን። ማን ነው?
በእናትህ እንደዛ አፍንጫ እንዳልልህ።
ምንድን ነው? ስነ ስርዓት የላችሁም?
ከስንት ሀገር ሙሉ አስጠርተህ እዚህ ጋር ጻዳ ታስቆመኛለህ እንዴ?
ይቅርታ ስላላወኩ ነው። እሺ።
የታለ ሽንት ቤት?
ይሄ ነው አዎ፣ ሽንት ቤት።
አቦ ሲያስጠሉ በእናትህ። እዚህ ሀገር በስራ እስቲ ቀዳዳ ተጠቅማችሁ አታሩም? እንደ ታዲያ ታስፈራረም።
አባ ስነ ስርዓት የለም እንዴ?
ማለት ስነ ስርዓት ይሄ ከአቅማችን ህሊናችን የማይፈቅደው ይሄን ለማምጣት ይሄንን ማምጣት አልችልም።
ኧረ አባ ና ቆይ።
በቃ ጨረስኩ። 10,000 ብር ትከፍላለህ።
10,000 ብር በ2,000 እንዴ ተነጋገርን?
በ2,000 ብር ደህና ሽንት ቤት ሄደህ እራባት እሺ ብለህ ጨረስኩ።
ኧረ በእናትህ ኧረ ሊፈነዳ ነው።
በቃ እንዳትከተለኝ። ሊፈነዳ ነው። በስራ ቀዳዳ ተጠቅመህ ማራት ነው እንዳይፈነዳ ከፈለግህ ይባል።
እኮ ምጠጥኝ ይኸው በ2,000
5,000 ትከፍላለሽ። የመጨረሻ
አምስት እሺ በቃ እከፍላለሁ።
አስገባው፣ ቀዳዳውን አስገባው፣ አስገባው ቀዳዳ ውስጥ።
ምንድን ነው ደግሞ ማሽን የላችሁ?
ማሽን ኢና ተንቀሳቃሽ ማሽን ባገ ነው የምንመጣው። ስራችን ነው። በመሀል ጣልቃ እንዳትገባ። ሂዳት ደዳብ።
ትችላለህ። ይህ ልጅ የዚህ ዓመት ቲክቶክ Creative Award መብላት ካለባቸው ልጆች አንዱ በጣም ትችላለህ። መኪና አደጋ ደርሶብህ ባለመኪናው ለአባትህ የካሳ ብሎ 1 ሚሊዮን ሰጥቶት አባትህ በሱ ቁስል እኛ ተፈወስን የሚል ጥቅስ በትልቁ ቤት ይሰቅላል። ያስኬዳል። ይገርም። ቆም ብለን ካሰብነው ግን ያስኬዳል አይደለ?
እናት hello፣ አንዴ ቦርሳ ትይዥልኛለሽ? ጫማዬ ላስር ነው። አስቸገርኩሽ? Sorry ግን እሺ ያዢልኝ። እሺኛዋንም ትይዣለሽ? ስለማይመቸኝ ነው። አንድ ላይ ስልኳንም ያዢና።
Hello.
ምን እያደረክ ነው?
ምንድን ነው? ምን አድርገሽ?
ምንድን ነው? ምን አድርገሽ ነው? ኧረ ምንድን ነው? ምንም ሳይሆን ነው ለአንቺ እየሰጠ ያለው።
እኔ አላውቅም። ጫማ ልሰር
ምንድን ነው? ሌባ ነሽ አንቺ።
ኧረ በኢየሱስ!
ኧረ ሌባ ነሽ።
ኧረ በመድኃኒዓለም!
ኧረ በምን አድርጋ ነው? ኧረ ምን አድርገሽ ነው?
ኧረ እኔ ምንም አላደረኩትም።
ኧረ ሌባ ነው፣ ሌባ ነው። ኧረ በስመ አብ! ምንድን ነው? ምን አድርገሽ ነው?
ኧረ እኔ የማውቀው ነገር የለም። ጫማዬን አስሯለሁ ኧረ እኔ አልነካሁትም።
የሆነማ የነካሽው ነገር አለ። ዝም ብሎ እንደዚህ ይሰጣል?
ኧረ በእግዚአብሔር እንካ እንዴ!
ለፖሊስ ደውላለሁ።
ኧረ በእናትህ አባና፣ ኧረ ወይኔ!
ሌባ ነሽ።
ኧረ በእናትህ ሳታረጋግጥ እሱ እኮ ነው
ምንድን ነው? ሌባ ነሽ። ዝም ብለሽ እንዴት ሁሉ ነገር ይሰጣል?
ኧረ ወይኔ፣ እኔ የማውቀው ነገር የለም እኮ።
ምን ማለት ነው? እንደዚህ አሁን ሌብነት ነው። ለፖሊስ ጋር ነው የምደውለው። ፖሊስ ጋር ነው ዝም ብሎ።
ቆይ ቆይ ቆይ፣ አባት አባት፣ ቆይ፣ እዛ ጋር prank ያረኳችሁ ነው። ተረጋጋ። ቆይ ተረጋጋ። የሆነ እዛ ካሜራ prank የኔ
ገራሚ ገራሚ prank ነው። ደስ ይላል። በጣም ነው የተዝናና ነው። ቤት መብራት ጠፍቶ ሁሉም ክብሪት ለመፈለግ ሲሯሯጡ ከኪሴ ላይተር አውጥቼ ይሰጣል። አለመቸኮል ነው። እንደዚህ አይነት ነገሮች ውሳኔዎች ያስበላሉ እና at least የሚያስጠጣ ቢሆን የሚያስበላ ነገር ባናደርግ።
የማን ልጅቷ እኮ 30 ዓመት አልፏታል። እና አንቺ የመሰለች ልጅ እንደዚህ ቆንጆ ሆኖ እርጉዝ ነች እኮ። አስረግዣታለሁ። ደግሞ 25 ዓመት ሆነ እያሉ ያስወራሉ። እና 30 ዓመቷ ነው እያስቀረች ነገረችኝ የገረዘቻት። እና ጥሎሽስ? ጥሎሽማ ይጣላል። መቼ ነው የምጥለው? እኔ ነኝ የምጥለው። ሰውዬ ቀልድ ያስኮነ እሄዳለሁ። ቀይ ምንጣፍ ነው፣ ቀይ ምንጣፍ እንደዚህ ከዚህ ከበሩ ውስጥ አንጠፋችሁ ቄጤማ ካልነሰነሰ አልገባም።
ትዳር እንግዲህ ከጥቂት ጊዜያት በኋላ እንደዚህ የሚሆን አካሄዱ እንደዛ ነው። አዝማሚያው።
ይቅርታ፣ ሰላም ነው?
ሰላም ነው።
እንዴት ነሽ?
አለ።
አንቺም ጠይም ነሽ፣ እኔም ጠይም ነኝ። ለምን ቆንጆ ጠይም ልጅ አንወልድም? ቆንጆዬ ነሽ።
አመሰግናለሁ።
በጣም ያከራል።
አዲ ቆይ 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 ቆይ፣ ሰራ። አንቺም ጠይም ነሽ፣ እኔም ጠይም ነኝ። ጠይም ልጅ እንውለድ ይሰራል። ሴቶች ይሄ pickup line እንዴት ነው? ፈገግ ብላ አቋቋሟ ምናምን። Okay፣ እስቲ ቆይ፣ እስቲ finishing ኡን እስኪ finishing ኡ አጨራርሱ እንየው እስኪ።
Thank you.
ሞዴል ነሽ እንዴ? እና ለምን አታስጀምሪኝም ሞዴል?
ትፈልጋለህ?
አዎ። የት ነው የምትሰሪው? የት?
ቦሌ አካባቢ።
እና ታስመዘግቢኛለሽ? እና ስልክሽ ልቀበል።
እንጻፋት ወንዶችዬ፣ እኔም ጠይም ነኝ፣ አንቺም ጠይም ነሽ፣ ጠይም ልጅ እንውለድ። አሪፍ line ነች። አሪፍ pickup line ይሰራል። አንዱ earphone ሰክቶ አድሮ ፈንድቶበት ሞተ። Directed by mom፣ ምስክሮች አክስቶች።
አንዴ ነግሮሻል፣ ሁለቴ ደግሞልሻል።
እና mother የሚደርሷቸው ፊልሞች ብዛት።
የሆነ የሰማሽው information አለ? እኛ ኃጢአተኛ እንሆን አንሆን የት ነው የምታውቂው?
በጣም ሁሉም ሰው ኃጢአተኛ ነው። እኔም እኮ
በቃ አንቺ ኃጢአተኛ ከሆንሽ ራስሽ ኃጢአተኛ ነሽ። እኛ ግን ኃጢአተኛ አይደለንም። ስሚ፣ ይሄ ኮብልስቶን ሲነጠፍ ምን አይነት ተሳትፎ እንዳደረግኩኝ በአካባቢው የልማት ተጽዕኖ ፈጣሪ ሰው እንደነበርኩ አታውቂም እንዴ? ተሸላሚ ነኝ። ስሚ ስሚ፣ አትናገሪ። መጀመሪያ ሰው ስትናገር ደፋር አትሁኝ። እሺ፣ ሰው መታችሁ ዝም ብለህ ኃጢአተኛ አትበይ። ኃጢአት ስንሰራ አላየሽም። እሺ፣ ስድስት ምስክር ወረቀት አለኝ ከተለያየ የልማት ተቋሞች። እሺ፣ እና ምን አደረገ?
ፊት ማስረጃ ይሆንሃል።
ለሰው ዝም በይ እባክሽ። ለሰው ሽንት ቤት ባስቆፈርን ውሃ እንዲገባላቸው ስንት ብቻዬን ነው የታገልኩት።
ግን ሽንት ቤት ያስቆፈረ መንግስተ ሰማያት ይገባል ይላል።
ዝም በይ። Pole ሲተከል ማን ነበር? እኔ አልነበርኩም ወይ? ውሃ ልማት ሄጄ ስከራከር እኔ አልነበርኩም ወይ? ኃጢአተኛ እስቲ ከኔ የበለጠ ይሰራል ለዚህ ሰፈር? በእናትሽ ውጭልኝ፣ ውጭልኝ በእናትሽ።
እኔ አከብራችኋለሁ።
በጣም ይገርማል። በጣም ይገርማል።
ደፋር ነሽ እንጂ በጣም በጣም ደፋር
እንዴ ወይዘሮ አስቴር ምን ነው?
እኔ በጣም አከብራችኋለሁ። መጽሐፍ ቅዱስ የሚላችሁን ነው እንጂ ያልኳችሁ እየፈረድኩባችሁ
እንዴ አክብሮ መሳደብ አለ እንዴ? አከብራችኋለሁ ብለሽ ኃጢአተኛ ናችሁ ነው ወይስ? ቆይ no የሰማሽው information አለ?
ምንም የሰማሁት
አይደለም። ተናዘዙ ምናምን የምትይው ምንድን ነው? ስለኛ የሰማሽው?
እኔ የሰማሁት information ከመጽሐፍ ቅዱስ
በእናትሽ ውጭልኝ Please። በቃ አሁን እንደ ጎረቤት ላክብርሽ። በቃ ውጭ።
እኔም አከብራችኋለሁ።
በቃ እንገናኛለን።
እግዚአብሔር ያክብርልኝ።
በአካባቢ የልማት ስራ ላይ እንገናኛለን። እንዴት የሚጣፍጥ ምግብ ነው! ከየት ነው የገዛሽው?
ቆንጆ ነው አይደል? ይጣፍጣል።
ከየት ነው?
አቶ ታፈሰ ሆቴል እዚህ ጋር ያለው አቶ ታፈሰ።
ይሄ ታፈሰ ሬስቶራንት?
አዎ፣ እዚህ ጋር ያለው ትልቅ ሆቴል።
ምን አይነት ሰው ነሽ?
ምን ነው አይጣፍጥም?
ይህ ሰውዬ በመሬት ክርክር ከሱ ጋር ስንት አይነት ውዝግብ እንዳለን ታውቂያለሽ አይደል?
ታዴ ግን ይለያል። ስለ ነፃነት ወርቅነህ፣ ስለ ፍልፍሉ፣ ስለ ሌሎች ብዙ ተወርቷል። ግን ታዴ ሌላ level ላይ ነው።
በአዲስ አበባ መሀል 6 ኪሎ ላይ የተከሰተውን አስደንጋጭ ክስተት ልንገራችሁ። እቺ ሴትዮ ከሰውየው ጋር በመሆን ዊልቸር ላይ ባልታመመችበት እግሯ ታምሜያለሁ ብሎ ለበርካታ ዓመታት ሲለምኑ ይታወቁ ነበረ። ታዲያ ዛሬ በዘነበው ከፍተኛ ዝናብ ግን ሮጣ ለመጠለል ስትሞክር ታይታለች። ህዝቡም እንግዲህ እንደዚህ አይነት ምላሽ ሰጥቶታል። ፖሊስ ደግሞ ያደረገውን እርምጃ ልንገራችሁ። ዊልቸሩን ይዛ ራሷ እየነዳች፣ እንደምታዩት ምስሉ ላይ እየነዳች መንገዶች ላይ በሙሉ በአደባባዮች ላይ እንድትዞር አድርጓታል ማለት ነው። የአዲስ አበባ ፖሊስ እንደዚህ አይነት ቅጣት ቀጥቷታል። እናንተስ ብትሆኑ ምን ታደርጋላችሁ? አስተያየታችሁ።
እኔ አይ ተዋናዮች ራሱ ለ role ኣቸው በጣም commit ያደርጋሉ አይደል እንዴ? ትንሽ ዝናብ ፈርተሽ አንቺ ታስበያለሽ። ኧረ
አባ እስኪ ሰዓት ንገሪኝ።
ሰዓት 7 ሰዓት።
በጣም አመሰግናለሁ።
አመሰግናለሁ ትላለህ እንዴ? እዚህ በጠራራ ላይ ቁጭ ብዬ እኮ የምሰራው እኮ ሰዓት መናገር ነው።
ምን ማለት ነው?
ትከፍላለህ።
ምን ነው የምከፍለው?
ክፍያ አለው። ኧረ
ኧረ አንተ እባክህ ዞር በል። ምንድን ነው?
ፖሊስ ፖሊስ ረፋተ።
እግዚአብሔር ይስጥ፣ እግዚአብሔር ይስጥ። በጠራራ ፀሐይ ሊዘርፈኝ ይኸው እይልኝ፣ ፍረደኝ እባክህ እባክህን።
ይኸውልህ ሰዓት ጠየቀኝ ኢንስፔክተር፣ ሰዓት ጠየቀኝ፣ ሰዓት ነገርኩት። ገብቶሃል? ስለዚህ ምንድን ነው መክፈል የለበትም?
መክፈል አለበት። ላገኘው አገልግሎት መክፈል አለበት።
ስንት ነው የምከፍለው?
50 ብር።
ኧረ ተው። እሺ ይኸው።
ኢንስፔክተርዬ፣ የህግ ሰው ህግ ይኑር። አመሰግናለሁ።
ወዴት ወዴት እንዴ? አንተ ስላገኘው አገልግሎት እኮ መክፈል አለብህ።
ማለት?
እንዴ አገልግሎት አግኝተህ የለ እንዴ? መክፈል አለብህ። 100 ብር።
ስንት ነው ኢንስፔክተር?
100 ብር።
100 ብር።
እዚህ ነው ህይወትን የማላምናት።
ሰሞኑን እንግዲህ በጣም የብዙዎች crush የነበሩ still አሁንም ድረስ ያለው ሳምቮድ የእድሜው ነገር በጣም ከመልኩ ጋር ያለው ብዙዎችን እያወዛገበ ይገኛል። ማለት ይህ ሰውዬ አያረጅም እንዴ? አስቴር ሴቱ አስቴር አወቀ ነው፣ ወንዱ አስቴር አወቀ። ባለማርጀት ጥበቡ ተመስገን በየነ ሁላ እየቀናን የሚል አንዳንድ መረጃዎች አሉ። 33 ዓመቴ ነው ያለው እንግዲህ የዛሬ ስንት ዓመት ነው?
እንደ የቁጥር ነገር ከተነሳ ሳሚ ስንት ዓመት ሆነ?
እድሜ 33 ነው።
አሁን 33?
33 ነው።
Wow። ይሄ እነዚህ ፎቶዎች በነበሩበት ወይም ደግሞ እዛ የሙዚቃ ስራን በምትሰራበት ጊዜ ሀያዎቹ አስራ ምናምኖቹ አካባቢ ነው የጀመርከው ማለት ነው?
አስራ ምናምኖች ውስጥ ነው የጀመርኩት፣ 15 16። ግን የጀመርኩት ድሮ ህፃን እያለሁ ነው የጀመርኩት። ብዙ ነገር ትምህርት ቤት ውስጥ በምማርበት ሰዓት የተማርኩት ቃለ ሕይወት ይባላል። ጌጃ ቃለ ሕይወት፣ ጌጃ ሰፈር ካወቅ መሰረተ ሕይወት ይባላል። እዛ ነው የጀመርኩት። High school ኤን አዲስ ከተማ ነው የተማርኩት። በብዛት ሰው ሳምፎርድ ይመስለዋል። ያው ሳምፎርድ ስለሆነ ስሙን ገባ
እንጂ እድገትህም መርካቶ አካባቢ ነው ማለት ነው። ግልጽ ነው።
መጠየቅ አለብህ እንደ ይሄን? ይሄ በጣም የምወደው ጥያቄ ነው። ሰይፉ ራሱ በጣም የሚያኮራኝ ነገር የመርካቶ ልጅ ስል ብዬ ስናገር ነው ትልቅ ኩራት የሚሰማኝ።
ታድለ ሮባ።
ለምን እንደሆነ እኔ ራሴ አላውቀውም። ይሄን የመርካቶ ልጅ ራሱ ብትጠይቀው አንዳንዶቹ ራሱ አያውቁትም። I think ሰፈሩ ነው። ከሰፈራችን ብዙ ነገር አለ፣ ብዙ ነገር ትማራለህ። እዚህ ደረጃ እንድደርስ ያደረገኝ ሰፈሬ ነው።
ከቄራ አይበልጥም፣ የቄራ ይብሳል። የቄራ ልጆች የት አላችሁ? እስኪ comment ላይ።
ስማ ስማ ቶሚ፣ ያቺ 30,000 ብር ይዛብህ የጠፋችው ልጅ ታክሲ ላይ አሁን ከጎኔ ናት። ኧረ በአንተ ብር ምን የመሰለ leather jacket እና አንድ አይነት ልብስ እንትን ብላለች። ያንቺ አይደለሽ እንደ ጓደኛዬን ብር ይዘሽበት የጠፋሽው?
ማን ስለማን ነው የምታወራው?
አንቺ ነሽ 30,000 ብር የጓደኛዬን ይዘሽ የጠፋሽው። ቆይ እስቲ ቆይ ቶሚ፣ ሌላ ናት። እዩ እናትዬ፣ sorry በጣም እሺ። ቶሚ ተመሳስላብኝ እኮ ነው። Sorry እናትዬ፣ በጣም ይቅርታ እሺ። ማለት አይ እናት በጣም sorry፣ በቃ ተመሳስለሽብኝ ነው። ስሚ ይቅርታ በጣም ቶሚ የተመሳስላ
ይህ ልጅ እነዚህ የታክሲ ተሳፋሪዎችን አስጨንቆ ጨረሳቸው። አታስገቡት ወያሉ ልጁን ካያችሁ አታስገቡት። በቃ ተሳፋሪ ተሳቀቀ። ከስፖርት ጋዜጠኛ ወደ መርማሪነት ስትቀየር።
በአስቸኳይ ወንጀለኛውን ይዘና።
ችግር የለውም አለቃ፣ አንጥሉን አንጠልጥዬ ነው የማመጣው። አለቃ የልጅቷ ውበትማ ነገር የሮናልዶ ሚስት ጆርጂና ትመስላለች። ቁመቷ 1 ሜትር ከ60።
አንተ ቁመቷን ትተህ ሌባውን ይዘህ አትመጣም?
ሌባውንማ እያየሁት ነው አለቃ። እንደ ማልዲኒ ኋላ ሊቀማ ይመስላል። እንደ ሜሲ ሜዳውን እያካለለ ነው። እንደ ምባፔ ሮጦ ሊነጥቃት ይመስላል። ነጥቃት አለቃ። ምን ታነጣጠቅ ነው? ማልዲኒ ይነጥቃል እንዴ? ራሞስ ይነጥቃል እንዴ? ቡንዛ ቡንዛ ምን አይነት ፍጥነቱ ደግሞ እንደሚባፔ።
ሌባው አመለጠ። እሺ ልጅቷ ደህና ናት?
ልጅቷማ በጣም አዝናለች አለቃ። ሮናልዶ የዓለም ዋንጫውን ሲነጠቅ፣ ሜሲ ኮፓ አሜሪካውን፣ ኔይማር ሲጎዳ የሚያሳየውን ፊት ያሳየችው አለቃ።
ስራ አለኝ ብለህ እንዳትመለስ መሸጦ ባሪያ።
በጣም አሳፋሪ ሰው ነው አለቃ። እንደ ዴምቤሌ ገፉኝ፣ እንደ ፊጎ አሳማ አልተወረወረብኝም እንጂ እርሶ ግን አሳማ ራስ ኖት። ግን ይህን ስም እንዳይረሱት በሐምሌ ቲቪ ኢትዮጵያ።
ኢትዮጵያ ውስጥ ባልና ሚስት ከተሳሳሙ አረ ነውር ነው፣ ብልግና ነው፣ እንዴት ሰው ፊት ትሳሳማላችሁ? በቃ ቀውጢ ነው የሚደረገው። ባልና ሚስት ከተደባደቡ ግን ባልየው ሄዶ ከመታት ችሎሽ ኑሪ፣ ትዳር እንዲህ ነው፣ ወላጆቻችን እናቶቻችን ስንቱን ችለው ነው እናንተን ያሳደጉት፣ ተረጁ አስቦበት አይደለም፣ ስሜታዊ ሆኖ ነው። ስሜታዊ ሆኖ ከሳማ አይቻልም። ስሜታዊ ሆኖ ከመታ ግን approved። እና እንደ ማህበረሰብ ራሱ ጠብ ጠብ ከፍቅር ጠብ ይሻለናል። መሳሳም ነውር፣ ብልግና፣ መመታታት ግን የምንቋቋመው ነገር መሆኑ ተው ይጣመም ተፈጥሮ ነው አለ። ደህና ደሩ እስቲ።
በጣም ይህ መቀየር አለበት። ፍቅር መግለጫዎቻችን መቀየር አለባቸው። ጠብና ድብድብ ሳይሆን መሳሳም፣ መተቃቀፍ አይደለ? ምን ታስባላችሁ?
ምን ልትሆን ነው? እናማ ኧረ አልፈልግም አልፈልግም። ነው እናትህ ወደ ብትገባ አታመልጠኝም። አንተ ትችላለህ።
አንዳንዴ የምራቁ ብዛት በዛ ብር ራሱ እኛም ፊት ለማጽዳት ሳሙና ይገዛል። ለባለትዳር ወንዶች ዛሬ አንድ tip አለኝ። በዚህ ቻናል እንደሚታወቀው እንግዲህ አልፎ አልፎ እንደዚህ አይነት tip ኦችን በመስጠት እንታወቃለን። በጣም ነገረኛ፣ አቃጣይ፣ በቃ ትንሽ እያናደደች ከሆነ እቺን method ተጠቀም። በደንብ notebook ህን ይዘና
Of things and just put them where they belong. You don't have to always just try and wait until I'm getting what
ጸጥ ረጭ ጸጥ ሚሰራ ነው። የሽንኩርት ቤተሰብ ከሆናችሁ እስቲ ሞክሩትና ቀጣይ ቪዲዮ ላይ ታሳውቁናላችሁ።
Hello፣ ወዬ የት ደረስሽ? ደርሻለሁ። ቆየሁ ከደረስኩ። ምን ይታይሻል አጠገብሽ? አንድ የሆነ ጥቁር ጃኬት የለበሰ አናቱ ላይ መነጽር አድርጎ በያጅ የመሰለ ልጅ አይታየም? ቦርኮ ምኑ ጋር ግንድ ተደግፎ የቆመ ቦርኮ ልጅ ነው የሚታየኝ። አንተ ነህ?
እኔ ለእናቴ የምነግራት
እማ ዛሬ ጓደኞቼ ጋር ነው ማድረው።
ከሚያጨሱት ጓደኞቼ ጋር ጭፈራ ቤት ነው ማድረው። አጨሳለሁ፣ እቅማለሁ። ከ3 ወር በኋላ አርግዤ ነው የምመጣው። አዋርድሻለሁ።
እማ ዛሬ ደበረኝ እኮ class ልቀር።
የተማረ የት ደረሰ? ሲጀመር ከዚህ በኋላ ትምህርት ቤት አልሄድም። ትምህርት አስጠልቶኛል። አንቺ እየዞርሽ የሰው ልጅ ታስመርቂያለሽ። የራስሽን ልጅ መቼም አታስመርቂ። ምክንያቱም ከዛሬ ጀምሮ ትምህርት አቁሜያለሁ።
እማዬ ጂም ለመጀመር ፈልጌ ነበር፣ ስፖርት ምናምን ለመስራት።
ሰውነቴን በሙሉ ጡንቻ በጡንቻ አደርጋለሁ። ሴት መምሰል አልፈልግም። ወንዳ ወንድ ነው የምሆነው። አላገባም፣ አልወልድም። የልጅ ልጅሽም መቼም ቢሆን አታይም። የተደባደብኩ እየመጣሁ ከጎረቤቶችሽ ጋር አጣላሻለሁ።
በጣም accurate አይደል? እናቶች በዚህ ማትስማሙ ከሆነ አሳውቁ፣ ይግባኝ አስገቡ። Filter ኡ ወጣ ገባ ወጣ ገባ የሚለው ግን filter ኡ ወጣ ገባ ወጣ የእሱም አለ ማለት ነው። ቤተሰብ ሽንኩርት እኔ አላወኩም እስካሁን። የዚህም filter አለ ማለት ነው። የሚያተልቅ ገባ ቴክኖሎጂ። አዲስ ባንክ ሲከፈት ሰራተኞቹ
ሰላም ነህ? በእናትህ እንደዚህ ነፍስ መጣብን እኮ።
ሰላም ነው።
ስለ አዲሱ ኢንተለጀንስ ባንክ ታውቃለህ እንዴ?
ምን ባንክ?
አዲስ የተከፈተ ምርጥ ባንክ ነው እና እሱን book እንድታወጣልኝ ነው። ሰው እንደምታውቀው አላጣም እባክህ፣ አይደብርም እንዳንተ በእናትህ።
ውይ አውጥቻለሁ። ምንም ምን ማለት ነው?
አራጥም በእናትህ ሰው ምንም እያወጣልናል። ማስተርስ ይዤ አንድ 3 ዓመት ካልሮጥ አይሆንም። በቃ በእናትህ ገቲ እንደዚህ ደረት ገልብጠን የህግ አካል ማምጣት አለብህ እንዴ?
እኮ አይመለከተኝም እኮ ታዲያ። የምን የህግ አካል? ሌባ ነህ እንዴ? ወደዛ ሂድ ሰውዬ።
ኧረ ገቲ በእናትህ እሺ፣ ብር ካኔ መታወቂያና ስልክ ቁጥር ካንተ እንደዚህ ወለዱ በቀን እስከ 50 እስከ 60 ሺህ አንድ ብር በእናትህ እንደዚህ እየወደቅን እየተነሳን
አልፈልግም። አሰማም አልፈልግም። ሌባ
ድንቧን ታወጣለህ። ና በእናትህ አንተ እሺ። ኧረ አውጣልኝ በእግዚአብሔር በእግዚአብሔር።
ዞር
እሺ ጤና ይስጥልኝ።
ሰላም አለቃ።
እንዴት ነህ? ሰላም አልክ?
አለሁልህ።
ምንድን ነው በቃ እናንተ ከባድ መኪና ሹፌር አስቸገራችሁ አይደለም? እስቲ መንጃ ፈቃድ እስቲ።
ስንቴ ነው የምንነገር አይደል እንዴ? እዚህ የተከለከለ ቦታ ላይ ማቆም ክልክል ነው አልኩ አይደል እንዴ? አይቻልም ተናግሯል። ምልክቱም አለ እዛ አይደል እንዴ? ለምንድን ነው የተከለከለ ቦታ ላይ አቁማችሁ የምትሄዱ?
ፈልጌ አይደለም አለቃ።
ምን ማለት ነው ፈልጌ አይደለም? እንዴት ነው ፈልጌ ነው አይደል? መኪናው ራሱን አዛል
አይደለም፣ ቆሞብኝ ነው።
ቆሞብኝ?
መኪናው ቆሞብኝ ነው።
አይ እንደዛ አትልም እንደ ምን አይነት ባለጌ ሰው ነው እባክህ፣ ቆሞብኝ ይላል እንዴ? እሺ ታዲያ ምን ሆኖ ነው ቆመ?
የ differential ድምፅ አመጣና የ differential ዘይቱን ለመቀየር እዛ በቆምኩበት መጣ።
ምንድን ነው እሱ ደግሞ ምንድን ነው የምትቀይረው? Differential ዘይት?
የ differential ዘይቱ ድምፅ ያመጣ ስላስቸገረኝ አሁን ሌላ አስልኬ የ differential ዘይቱን እየቀየርኩኝ ባለሁበት ጊዜ ነው የመጣው።
No እንደዛ ነው። ቅባት ማለት ነው።
ቅባት።
ቅቅል ማለት ነው። አይ መልካም። እንግዲህ አሁን ያለ እኔ እሱ ምንም ራስ ጉዳይ ነው። ቶሎ ቀይርና ከዚህ ከተከለከለ ቦታ ላይ አንሳ ነው። ህጉን ነው እያስከበርኩ ያለሁት። መቆም አይቻልም፣ ማንሳት ነው። ችግር እንደደረሰብህ ገብቶኛል። አሁን ለዛሬ ልጽፍ ነበር፣ ቅጣት የለም። ቶሎ ቀይርና አንሳ።
ምንም እንዳያሳስብህ። ለእርሶ ማለስለሻ።
አይ ችግር የለም ወንድሜ፣ ምንም እንደዛ አስፈልግ። ይሄ ስራችንን ነው እየሰራን ያለ ነው፣ ተባበርን ነው። እኛ already ለስልሰናል። ምንም ችግር የለም።
አመሰግናለሁ።
ባል እንግዲህ ሰላም ሆነ። እሺ።
Already ለስልሰናል። ደስ ይላል፣ ደስ ይላል።
ወይኔ እነዚህ ልጆች ማለት ነው በእኔ ምክንያት ሁሌ እንደተጣሉ በቃ። የምርሽን ነው? አዎ፣ እኔ ፍቅረኛ ባይኖረኝ ኖሮ አንዳቸውን ጠብሳቸው ነበረ። በቃ ባዩን ቁጥር ሁሌ በቃ መደባደብ ነው በቃ የሚቀራቸው።
የምርሽን ነው?
አዎ። እስቲ ያሳይኝ። ማየት ትፈልጊያለሽ? እዚህ ጋር ጠብቂኝ። እንዴት ናችሁ?
ሰላም ነው አይደል? አለሽ? እንዴት ነሽ?
አለሁ። ወይኔ ፍቅረኛህ ግን ከኤቢ ጋር እንዴት ነው የምታምረው?
የማን ፍቅረኛ?
ያንተ ፍቅረኛ እንዴ ትናንትና አንድ ላይ አንድ ላይ አልነበራችሁ?
ምንድን ነው የምታወሪው? ያው የኔ ፍቅረኛ ነች ከእሱ ጋር የነበረችው?
ከእሱ ጋር
ምንድን ነው የምታወሪው እንዴ? ኧረ አይደለም፣ ኧረ አይደለም። ፊላ ፊላ አንተ ሌባ ሌባ ምን እንደምታወራ
አየሻ ኪኪ በእናትሽ ምን ማለት ነው? እኮ ምን ይሻለኛል? እሺ ኡፍ።
ስለ attention ስናነሳ ትኩረት ስለመፈለግ ቢጢቆ ትነሳለች።
ቢጢቆ ሆሊውድ ገባች። የምን የኢትዮጵያ ፊልም፣ የኢትዮጵያ character፣ የኢትዮጵያ actor ምናምን never ever። ሆሊውድ ሪሃና ሶስተኛ ልጇን ወልዳ ስትነሳ ከሪሃና ጋር አዲስ ፊልም ሊሰሩ ነው guys። ወይ ቢጢቆ አልፈልግም። የኢትዮጵያ actress ምናምን መባል አልፈልግም። ምን ይሰራ በአፍንጫ ይወጣለች። ለነገሩ ልጅቷ ሲፈጥራትም ኢትዮጵያዊ ነገር እኮ የላትም። ክልስ ነገር እኮ ናት። ክልስ ነገር።
አይደል? እኔም እኮ
ሄደች አሜሪካ ሆሊውድ ገባች። እዚህ አዳሜ ተቀምጠሽ እዚህ በየመስታወቱ የሽንት ቤት መስታወት የሆነ ምናምን እንደዚህ ብና ፋሽን ስታሳዩ እሷ ሆሊውድ ገባች። የኢትዮጵያ celebrity ዎች የት ናችሁ? ሆሊውድ ገባች። ምን ትላል? ውሸት እውነት? የምን ውሸት እውነት? እኔ ወሬ ሳልሰማ መጥቼ እነግራቸዋለሁ። Guys ሆሊውድ ገባች።
ሊያ እንደዚህ አይነት ወሬዎች ከራሷ ከሪያና አፍ ነው የሰማችው። ሪያና ጋር ነው ያወሩትና ሊያ ያመልጣት። ሊያ ካለች ማመን ነው ያለብን።
እዛ ጫካ መንደር ውስጥ ነው ቤቷ ራሷ ነው ቤተሰብ ጫካ መንደር ውስጥ እዛ ጫካ የሆሊውድ ባለፈው የተቃጠለበትን አወቃችሁት? እዛ ነበር ቤቷ ራሷ ነው።
የእሷም ተቃጥሏል የሚል ወሬ ሰምተናል። እውነትሽን ነው ሊያ። ሊያ ግን የሆነ ልታናድ የፈለገችው የኢትዮጵያ ታዋቂ ሰውማ አለ። ማነች? ሰላም ነው ሰላም መሰለች።
ሰላም ነው።
ሰላም ያንን ቤት ስትገዛም ትንሽ ስታብጠለጥል ነበር። በዛም በዚህም እንግዲህ እሷ ላይ ለመድረስ ይመስላል። እስኪ መጨረሻ ላይ እናያቸዋለን። ያልተዘጋ የፉክክር ቤት የት እንደሚደርስ አብረን የምናየው ይሆናል። ሽንኩርቱታ የዛሬ ቪዲዮአችን ይህን ይመስል ነበር። እስከዚህ ድረስ ካላችሁ እስቲ ቀረብ I love you all። በቀጣይ ቪዲዮ አገኛችኋለሁ። አበሻ ኔሽን አው
I love y'all.